ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። ወደ አርሰናል ጉዳይ እንለፍ። ትናንትና ከአስቶን ቪላ ጋር ነው በኤምሬትስ ጨዋታውን ያደርገው፣ 2-0 ተሸንፏል። ለአርሰናል ከባድ ምሽት ነበር ማለት ይቻላል። ግን አስቶን ቪላ ትናንትና ሁለቱንም ጎሎች በ3 ደቂቃ ልዩነት ነው ያስቆጠረው። ቤይሊ በ84 እንዲሁም ዋትኪንስ በ87ኛው ደቂቃ ላይ ግብ አስቆጥሯል። የዋትኪንስ አገልግሎትም እንደዚሁ በዚህ የውድድር ዓመት በጣም አስደናቂ ነው። 19 ግቦች ላይ ደርሷል። በሁሉም ውድድሮች ደግሞ 23 ግቦችን አስቆጥሯል አስቶን ቪላ በዚህ የውድድር ዓመትና የዚህም ተጫዋች አገልግሎት በጣም አስደናቂ ነበር። ደግሞ ከዛ በፊት ማግባት የሚችለውን ኳስ አምክኗል አይደል? በእርግጥ አርሰናልን በመጀመሪያው አጋማሽ ብዙ ኳሶችን ስተዋል። ይህንን ጉዳይ እንመልከት። የሚኬል አርቴታ ቅያሬዎች ጥያቄ የተነሱበት ምሽት ነበረ። ከዋንጫው ፉክክር በ2 ነጥብም ቢሆን ርቀዋል፣ ግን አሁንም አሉበት። ያው ሲቲ ስለሆነ ነው አናት ላይ ያለው የሚያስፈራው።
ትላንትና በአርሰናል እንግዲህ ያለፈው የውድድር ዘመን ኤፕሪል ላይ ሲደርስ ነው መንሸራተት የጀመረው። ያለፉት ሁለት ጨዋታዎች ጥሩ ምልክት የሚሰጡ አይደሉም። ከባየር ሙኒክ ጋር በተደረገ ጨዋታ የተለመደው አይነት የአርሰናል ቁጥጥርን አላየንም። ትላንትና በመጀመሪያ አጋማሽ በእርግጥ አንዳንድ ጊዜ ልክ ቡድኑ ከተሸነፈ በኋላ አርቴታ ይህን ቢያደርግ ይህን ቢያደርግ ማለታችን ተፈጥሯዊ ነው። በውጤቱ መተን ስለምንዳኘው አሸንፎ ቢሆን ኖሮ ወይም የመጀመሪያ አጋማሽ ላይ የተገኙትን የጎል እድሎች ተጠቅሞ ቢሆን ኖሮ እንትናን ማስገባቱ እንትናን ማስወጣቱ አንልም ነበር። እግር ኳስ result based business ነው። ስለዚህ judge የምናደርገው ውጤቱን አይተን ነው። አንዳንዴ የተሟላ ስዕል አይሰጥም እንጂ የመጀመሪያ አጋማሽ ላይ አርሰናል በሁሉም ነገር 14 ሙከራ ማድረጉ፣ ሶስት አራት ትልልቅ የጎል እድሎች መፍጠሩ ብቻ ሳይሆን የኡናይ ኤሜሪ ቡድን ጥሩ ቡድን ነው። ምንም እንኳ አንዳንድ ጠቃሚ ተጫዋቾችን ሳይዝ ወደ ትላንትናው ጨዋታ የመጣ ቢሆንም ጥሩ ቡድን እንደሆነ በዚህ ውድድር ዘመን ብቸኛው ሲቲንን አርሰናልን ያሸነፈ ቡድን በመሆን አሳይቷል። ቀላል ተፋላሚ አይደለም። ግን ያንን ቡድን በመጀመሪያው አጋማሽ በልጦ ነበር። 0-0 አበቃ። ግን አሰልቺ 0-0 አልነበረም። ክፍት ጨዋታ ነበር። በዛ አጋጣሚ መጀመሪያ ካይ ሃቨርትዝ፣ በተለይ ሊያንድሮ ትሮሳር፣ ጋብርኤል ጄሱስ ቢያንስ እነዚህ ሶስት ተጫዋቾች ሶስት ትልልቅ እድሎችን አግኝተው ሳይጠቀሙ ቀሩና ሁለተኛው አጋማሽ ላይ አርሰናል ደካማ ሆነ። ግን አንዱን ጎል እንኳ አስቆጥሮ ቢሆን ኖሮ ምናልባት ተመሳሳይ ነገር ላንል እንችላለን። ግን ቪላን ማድነቅ ያስፈልጋል። ቪላ ከአርሰናል ያነሰ የ recovery ጊዜ ነው የነበረው። አርሰናል ማክሰኞ ነው የተጫወተው፣ አስቶን ቪላ ሐሙስ ነው የተጫወተው። ደግሞ አስቸጋሪ ባላጋራ ነበር። ከሊል ጋር ነው የተጫወቱት። ሄዶ ቪላ ፓርክ ላይ ፈትኗቸው ነበር። መሸነፍም አልነበረበትም። ግብ ጠባቂያቸው ማርቲኔዝ ትልልቅ ሙከራዎች ማዳን ነበረበት። ዲቡ ማርቲኔዝ ቀላል ተፋላሚ አልነበረም። የፓውሎ ፎንሴካን ቡድን ፈረንሳይን ለሚያይ ሰው የፈረንሳይ ሊግ እንዴት ጥሩ ቡድን እንደሆነ ያውቃል። ደግሞ እዚህ የትላንትናው ጨዋታ ላይ ዱግላስ ሉዊዝ በቅጣት ምክንያት፣ ቡበከር ካማራ በጉዳት ምክንያት ሜዳ ውስጥ የሉ። ሁለቱ የመጀመሪያ ተመራጭ የአሰልጣኙ ጥልቅ አማካዮች ናቸው። ትላንትና የተሰለፉት ዩሪ ቴሌማንስ almost እንደ squad ተጫዋች ነው የሚጫወተው። ጥልቅ አማካይ ሆኖ ትላንትና የሚገርም አገልግሎት ሰጥቷል። ኤሜሪ በዛ ኃላፊነት ብዙ አያምኑትም ይባል ነበር። ይሄንን ቤልጅየማዊ የቀድሞ የሌስተር ተጫዋች ጆን ማጊንን ወደ መስመር አውጥተው እንደ 10 ቁጥር ነው ብዙ ጊዜ ይጠቀሙበት የነበሩት። በእነዚህ ሁለት አማካዮች ነው የጀመሩት። ጃኮብ ራምሴም የለም በጉዳት ምክንያት። ተከላካዮችም ላይ እንደ ታይረን ሚንግስ አይነት ተጫዋቾች አልነበሯቸውም። ከአርሰናል ያነሰ የ recovery ጊዜ ነው የነበራቸው። ግን በሁለተኛው አጋማሽ በሁሉም ረገድ dominant ሆኖ ከአርሰናል የበለጠ ኳስ ይዞ አጥቅቶ ጎሎች አስቆጥሮ ሁለት ጊዜ ብረት መልሶበት ነው ያሸነፈው። ተገቢው አሸናፊ ነው። በተለይ በሁለተኛው አጋማሽ ብቃት። አሁን ይሄ ምን ያህሉ ስነ ልቦናዊ ነው፣ ምን ያህል የጫና ስሜት ነው እንደዚህ የሚለው ነገር አከራካሪ ነው። በእርግጥ ከጨዋታው በኋላ ሚኬል አርቴታ ባለፈው የውድድር ዘመን ለቡድኑ በጣም ወሳኝ የነበሩት፣ በዚህ የውድድር ዘመን ግን በቡድኑ እድገት ምክንያትና በእነሱም ብቃት በጉዳትም ወጣ ገባ ስለሚሉ ጄሱስና ዚንቼንኮ አሁን የዚህ የአርሰናል ብዙ የተሻሻለው ካለፈውም ዓመት በብስለት ብዙ ርቀት የመጣው አርሰናል ውስጥ ዋና ሰዎች መሆን አለባቸው ወይ የሚል ክርክር የሚቀርብባቸው ሁለት ተጫዋቾች ትላንትና የመሰለፍ እድል አግኝተዋል። በእርግጥ ዚንቼንኮ ከዛ የሲቲ ጨዋታ ጀምሮ፣ ከሲቲ ጋር ከተጫወቱበትና 0-0 ከተለያዩበት ሁለተኛው አጋማሽ ጀምሮ ተከታታይ ጨዋታዎች ላይ እየተጫወተ ነው። በሙሉ ጤንነቱ ላይ የሚገኝ ከሆነ አሁንም ሚኬል አርቴታ የመጀመሪያ ተመራጭ የመስመር ተከላካይ አድርጎ የሚመርጠው እሱን እንደሆነ ግልጽ ነው። ግን ጄሱስ የመሰለፉ ነገር አይደለም። ጄሱስም ቢሆን የሉተን ማነው የብራይተኑ ጨዋታ ላይ ተሰልፏል። ግን እየሰራ የነበረውን የአርሰናልን የ winning formula ትላንትና ነካክቶታል ነው አንዱ ክርክር። እንግዲህ ለምሳሌ በቅርብ ተከታታይ ጨዋታዎች ላይ ጆርጂኖ ይሰለፋል። ከፊት ካይ ሃቨርትስ ነው የሚጫወተው። እየሰራ ነበር ይሄ አርሰናል 2024 ከገባ በኋላ አንድም ጨዋታ እኮ አልተመራም። ትላንትና ነው ለመጀመሪያ ጊዜ የተመራው። ጎል ተቆጥሮበታል፣ ግን ተመርቶ አያውቅም። እየሰራ የነበረው blueprint ይሄ ነው። ከዚህ በፊት እንዳነሳነው 24 ከገባ በኋላ፣ ማን ነው ኤፕሪል ከገባ በኋላ በአንድ ወር ብዙ ጨዋታዎችን ስለሚያደርግ ተጫዋቾችን የማፈራረቅ ግዴታ ነበረበት። ምንም ምርጫ የለውም። ተጫዋቾች ያፈራርቃል በየ3 ቀኑ ጨዋታ ስለሚያደርግ። ግን የትኛው ጨዋታ ላይ ነው የምታፈራርቂው፣ የትኛውን የቡድኑን dynamics ነው የምትነኪው የሚለው ወሳኝ ነው። ጆርጂኖ፣ ዴክላን ራይስ በቅርብ ሳምንታት 8 ቁጥር ሆኖ ወደ አርሰናል ከመጣበት ጊዜ ጀምሮ ጥሩ ብቃት ያሳየባቸውን ሰሞናት እንዲያሳልፍ ምክንያት የሆነው የእሱ መረጋጋት ነው። በተለይ በሁለተኛው አጋማሽ ይሄ ጠፍቶ ነበር። ምናልባት ጆርጂኖ በማይኖርበት ጊዜ ዚንቼንኮ ወደ ውስጥ እየገባ ለአርሰናል የአማካይ ክፍል surplus ሁለተኛ አማካይ ይሆናል የሚል ስሌት አለ። ደግሞ ይሄ በብዙ ጨዋታዎች ላይ የተሞከረና የሰራ ነው። ባለፈውም አመት በዚህም አመት፣ በተለይ ባለፈው አመት በስኬት። በዚህኛው ጨዋታ ላይ ግን ዚንቼንኮ እንደፈለገ ወደ ውስጥ እንዳይገባ በአስቶን ቪላ በኩል ሁለት ኡናይ ኤሜሪ የተጠቀሙባቸው የመስመር አጥቂዎች ይሄ እንዲሆን አይፈቅዱለትም። ምክንያቱም ያንን space ብዙ ስለሚያጠቁ መጀመሪያ ሙሳ ዲያቢ፣ በኋላ ደግሞ ተቀይሮ የገባው የመጀመሪያውንም ጎል ያስቆጠረው ሊዮን ቤይሊ። ስለዚህ የጆርጂኖ አለመኖርም በተለይ በሁለተኛው አጋማሽ ብዙ እንደፈተናቸው፣ የአማካይ ክፍሉ ሁለተኛውን አጋማሽ በፍጹም መቆጣጠር እንዳልቻለ ማመን ያስቸግራል። ሁለተኛው አጋማሽ ላይ አስቶን ቪላ ወስዶ የነበረው ብልጫ እንዲያውም ተጨማሪው ሰዓት 8 ደቂቃ እስኪጨመር ድረስ ሁለተኛውን አጋማሽ ብቻ ከወሰድን ወደ 60% የኳስ ቁጥጥር ድርሻ የነበረው አስቶን ቪላ ነው። በደንብ dominate አድርገው እንጂ ሳጥናቸውን ተከላክለው አይደለም የትላንትናውን ጨዋታ አሸንፈው የወጡት። ኡናይ ኤሜሪ እንደምታውቂው ከዚህ በፊት አርቴታን ዋንጫ ከልክለውት ያውቃሉ። የቪያሪያል አሰልጣኝ ሆኖ በዩሮፓ ሊግ ግማሽ ፍጻሜ ተገናኝተው ከፍጻሜ ያስቀሩት እሳቸው ናቸው። በኋላ ማንቸስተር ዩናይትድንም አሸነፉ በፍጻሜ። ግን አርሰናልን ከዩሮፓ ሊግ ዋንጫ ፍጻሜ ያስቀሩት እሳቸው ናቸው። በዚህ የውድድር ዘመን ደግሞ አርሰናል የፕሪሚየር ሊጉን ዋንጫ የሚያጣ ከሆነ በደርሶ መልስ አሸንፈው 6 ነጥብ ወስደውበታል። የመጀመሪያውን ጨዋታ 1-0 አሸንፈውታል። ትናንትና 2-0 አሸንፈውታል። አርሰናል ጎል አላስቆጠረም በሁለቱም ጨዋታዎች፣ በትላንትናውም ጨዋታ፣ በመጀመሪያው ዙር የቪላ ፓርክም ጨዋታ። እንግዲህ አንደኛው ክርክር የሚሆነው በመጀመሪያው አጋማሽ ምንም ቅሬታ ሊቀርብ የሚችል አይመስለኝም ከጎል ማስቆጠር በስተቀር በአርሰናል ደጋፊዎች በኩል። እንግዲህ አንዳንዱ ጥያቄ ስነ ልቦናዊ ይሆን ወይ? ሲቲ ቅዳሜ አሸንፏል። የማይጠበቅ አይደለም። የአርሰናል ተጫዋቾች ያውቁታል ሉተንን እንደሚያሸንፍ፣ ሲቲ በሰፊ ውጤትም እንደሚያሸንፍ ይጠበቅ ነበር። የሊቨርፑል ከጨዋታው አስቀድሞ መሸነፍ ግን ስቴዲየም ውስጥ የነበሩ ሰዎች ልክ የሊቨርፑል ጨዋታ እንዳበቃ ስለነበር የአርሰናል ጨዋታ የጀመረው ይሄ እንደ sense of destiny፣ ኦ ሌላ ባላጋራ ወደ ኋላ ቀረልን የሚል የደስታ የ jubilation ነበር ይላሉ። ድንገት ሳይታሰብ ጫና ሆኖ ይሆን ወይ? Must ነው በቃ አሁን ሊቨርፑል ቀርቷልና ማሸነፍ አለብን የሚል ጫና አሳድሯል ወይ? ነገሩ ስነ ልቦናዊ ነው ወይ የሚልም ጥያቄ እንዲነሳ ያደረገ ነው። ግን ታያለሽ የጫና ስሜት ተጫዋቾቹ ላይ በተለይ በሁለተኛው አጋማሽ እንደነበር። እንግዲህ አሁን አሸንፎ የማያውቅ ቡድን ችግር ይሄኛው ነው። ለምሳሌ ሲቲ በእንደዚህ አይነት ሁኔታ ውስጥ ቢሆን እዚህ ሰፈር ደጋግሞ ነበርና እንዲህ አይነት የጫና ስሜት ውስጥም ደጋግሞ ነበርና ይሄንን እንዴት ማለፍ እንደሚችል የሚያውቅ ስብስብ አለ። በአርሰናል በኩል እንደዛ አይደለም። ባለፈውም የውድድር ዘመን እዚሁ ጋር ስለነበር የተንሸራተተው፣ እንዲያውም ያለፈው የውድድር ዘመን ራሱ ያለፈው ዓመት ሊደገም ይሆን ወይ የሚል ስነ ልቦናዊ factor ይኖረው ይሆናል። የጫና ስሜት ይፈጥር ይሆናል። ለዚህ ነው ሰዎች ይህን ጨዋታ ባለፈው ዓመት ከብራይተን ጋር ከነበረው ጨዋታ ጋር ያነጻጸሩት። ብራይተን የሮቤርቶ ዲዜርቢ ቡድን ወደ ኤምሬትስ መጥቶ 3-0 አሸንፏቸው ነበር። ያኔ አርሰናል ዋንጫ ባጣባቸው ሳምንታት ከነበሩ ተስፋ አስቆራጭ ጨዋታዎች መካከል አንደኛው ነው። እንግዲህ ሁሉንም ነገር ካለፈው ዓመት ጋር ማነጻጸር ትክክል አይደለም። የሆነ ቡድን የሆነ ቦታ ላይ ነጥብ ሊጥል ይችላል። የ2 ነጥብ ልዩነት ነው ያለው። የ2 ነጥብ ልዩነት ነው ያለው። ሲቲ አሁንም ቢሆን አይታወቅም፣ ነጥብ ሊጥልባቸው የሚችሉባቸው ጨዋታዎች ይኖሩ የሆነ ወደ ፉልሃም ሜዳ ሄዶ መጫወቱ ለምሳሌ ቀላል ጨዋታ አይደለም። ከቶተንሃም ጋር ከሜዳ ውጭ ቀላል ጨዋታ አይደለም። እንደዚህ ግን አሁን በሊቨርፑልና በአርሰናል እጅ አይደለም። የሲቲን መጣልም ተስፋ ማድረግ አለባቸው። አሁን እስከ ትላንትና ድረስ አርሰናል ሁሉንም ጨዋታ ካሸነፈ የፕሪሚየር ሊጉ ሻምፒዮን ይሆን ነበር። አሁን ሁሉንም ጨዋታ ማሸነፍ ለአርሰናልም ለሊቨርፑልም አይበቃም። ሲቲ መጣል አለበት። አዲሱ የፕሪሚየር ሊግ መሪ ሲቲ ነው። ከህዳር በኋላ ለመጀመሪያ ጊዜ ነው ፕሪሚየር ሊጉን ሲመራ። ባለፈውም ዓመት አርሰናል 248 ቀን የፕሪሚየር ሊጉ መሪ ነበር። ሲቲ አንድ የመሪነቱን ስፍራ ከያዘ በኋላ ግን እንደማይለቅ አመታቱ አሳይተውናል። 19 ጨዋታ በተከታታይ ሲያሸንፍ፣ 14 ጨዋታ በተከታታይ ሲያሸንፍ አይተናል። ቅድም እንዳነሳሽው ነው የነዚህ የሊቨርፑልና የአርሰናል ትናንትና ነጥብ መጣል ብቻ ሳይሆን የሲቲ track record እዚህ ቦታ ላይ ቀድሞ የማለፍ እና አሸናፊ አሸናፊ ቡድን የመሆን ስነ ልቦና በሊቨርፑል በኩል እንኳ አሸንፈው ያውቃሉ። በእርግጥ በቅርብ ጊዜ ትልልቅ ዋንጫዎች አሸንፏል፣ ፕሪሚየር ሊግም ቻምፒየንሺፕ። ግን የሲቲን ተስፋ መጣል፣ ነጥብ መጣል ተስፋ ማድረግ አለባቸው እንጂ አርሰናል ትላንትና ጨዋታውን በጣም ጥሩ ነበር የጀመረው። እንግዲህ የቀድሞ ባላጋራቸው፣ የቀድሞ ተጫዋቻቸው ኢሚሊያኖ ማርቲኔዝ ለረጅም ጊዜ ከአርጀንቲና በ17 ዓመቱ ከመጣበት ጊዜ ጀምሮ አርሰናል ውስጥ ነበር የቆየው። የልጅነት ክለቡ ነው አርሰናል። ከኢንዲፔንዲየንቴ ከመጣበት ጊዜ ጀምሮ፣ ኢንዲፔንዲየንቴ ደላ ፕላታ ረጅም ጊዜ ነው የቆየው። በውሰት በመሀል ወደ ስፔንም ወደ ዋትፎርድ ወደዛ ምናምን ሄዶ ተጫውቷል። ግን ረጅም ጊዜ አርሰናል ውስጥ ነበር። ግን በለቀቀበት መንገድ ደስተኛ አይደለም። የኤፍኤ ካፕ ሻምፒዮን ሲሆን አርቴታ በርንድ ሌኖ ተጎድቶ ስለነበር ያኔ የመሰለፍ እድል ሰጠውና በጣም ጥሩ መጫወት ጀመረ። በኋላ ግን ሌኖ ከጉዳት ሲመለስ የኔ ተመራጭ ቁጥር 1 ግብ ጠባቂ ሌኖ ነው በሚል አቋም ላይ ጸናና እሱን ለአስቶን ቪላ ሸጠው እና በወጣበት መንገድ ደስተኛ አይደለም። አስራ ምናምን ዓመት የኖርኩበት ክለብ ነው የሚል አይነት sentiment እንደሌለው ግልጽ ነው። እና ትላንት በእርግጥ ትሮሳር ማስቆጠር ነበረበት። የ point blank range ን ቢሉት ነው፣ እዛው ፊት ለፊት ነው፣ ሙሉ ጎሉ ይታየዋል። ግን ግብ ጠባቂውን ደግሞ ማድነቅ ያስፈልጋል። ቅልጥፍናው፣ ጎሉን ያጠበበበት መንገድና ሙከራውን ያዳነበት ቅልጥፍና፣ ጨዋታው ሲያልቅ የደስታ አገላለጹ ሁሉ የተለየ ነው። በእርግጥ አብዛኞቹ የአርሰናል ደጋፊዎች በዛ ሰዓት ከስቴዲየም ወጥተው ነበር። ሁለተኛዋን ጎል ያስቆጠረው ደግሞ ለረጅም ጊዜ በይፋ ከልጅነት ጀምሮ የአርሰናል ደጋፊ ነበርኩ እያለ የሚናገረው ኦሊ ዋትኪንስ ነው። ስለዚህ ትላንት አደጋ የጣሉባቸው ሁለት ተጫዋቾች ከአርሰናል የሆነ አይነት ቁርኝት ያላቸው ናቸው። ደጋፊዎቹ ወጡ። ይሄ አስገራሚ ነው በጣም። አርሰናል ብዙ ርቀት መጥቷል ባለፉት 2-3 ዓመታት። በጣም አስቸጋሪ ዓመታትን ሁለቴ ስምንተኛ ሆኖ የጨረሰበት፣ እድገት ለማየት የሚያስቸግርበት፣ toxic የሆነ environment የነበረበት ጊዜ ነው። ግን ደጋፊዎቹ ቡድኑን ትተው ለመውጣት ችግር አልነበረባቸውም። ቡድኑ 1-0 እየተመራ ጭምር ከስቴዲየም መውጣት የጀመሩ ደጋፊዎች ነበሩ። 2-0 ሲመራ ደግሞ ያው በግልጽ እንደሚታየው አብዛኛው ደጋፊ 8 ደቂቃ እንኳን ተጨምሮ ጭምር ስቴዲየም ውስጥ አለ። መደገፍ ማለት በአስቸጋሪ ጊዜ መደገፍ ማለት ነው። በጥሩ ጊዜማ ጥሩ ነው ሁሉም ነገር። ሚኬል አርቴታም ከጨዋታው በኋላ ያለው ነገሮች ሁሉ ጥሩ በሚሆኑበት ጊዜ ነቃ አይገኝም። አሁን ነው የእኛ character የሚፈተነው። ለእንደዚህ አይነቱን ሽንፈት ከሮብ ጀምሮ በምንሰጠው ምላሽ ነው መዳኘት ያለበት። ቡድኔ character አለው ምለው የሆነ setback፣ የሆነ በመሀል ላይ መንገራገጭ ሲገጥመው በሚያሳየው reaction ነው ብሏል። የሆነ ስሜት አለ አሁን በእንግሊዝም ፕሬስ በደጋፊዎቹም በኩል ስድስት ጨዋታ የቀረ አይመስልም። ቅድም እንዳነሳነው በሲቲ ታሪክ ምክንያት፣ በቅርብ ጊዜ ባለው ታሪክ ምክንያት፣ ቡድኑ ባለው አቅም ምክንያት ነው። ብዙ ጊዜ አንስቼዋለሁ እኔም ሲቲ ሁሌ አንድ ተጨማሪ አንድ ወይ ሁለት ማርሽ መቀየር ይችላል። በሙሉ potential ኡ አይደለም እየተጫወተ ያለው። አርሰናልን ግን ሳየው በሙሉ potential ኡ በሁሉም ሲሊንደሮች እየተጓዘ የነበረ ነው። ስለዚህ ስለ ሲቲ potential ሁሉም ሰው ያውቃል። ሁሉም ሰው ያውቃል። አሁንም double treble ሊሰራ ይችላል። ያለፈው ዓመት treble ማንም አድርጎት አያውቅም በእግር ኳስ ታሪክ። ያንን ሊያደርግ ይችላል። አራቴ በእንግሊዝ እግር ኳስ በፕሪሚየር ሊግ ብቻ ሳይሆን በታሪክ ማንም አራቴ አሸንፎ አያውቅም። ሊቨርፑል ሶስቴ አሸንፎ ያውቃል። በማንቸስተር ዩናይትድ ሶስት ጊዜ አሸንፎ ያውቃል በተከታታይ። ኸርበርት ቻፕማን ድሮ በአርሰናል ሶስቴ አሸንፈዋል መሰለኝ፣ ግን ሌላ ማንም አድርጎት አያውቅም። አራቴ ማሸነፍ አዲስ ታሪክ ነው። የሲቲን potential ሁሉም ሰው ያውቃል። ለዛ መሰለኝ አሁን ስታዩ ያለው ስሜት በቃ የፕሪሚየር ሊግ የመጨረሻ ቀን ላይ ያለን ነው የሚመስለው፣ ሁሉም ነገር ያበቃ ነው የሚመስለው። ያ አይነት ስሜት እንዲሰማን ያደረገው የሲቲ የአመታት ስኬት ነው። የአርሰናል ማጀማመር በተለይ ሁለተኛው አጋማሽ እንዳልኩት ዚንቼንኮ የራሱን ስህተቶች ሰርቷል። እኔ በአንዳንዴ ዝም ብሎ የሚሳበብበት የበረሃ ፍየል ነገር የሆነ ነው፣ የሆነ ኃጢአቱ በሙሉ በሱ መሰዋት ምክንያት ሲባል የአርሰናል ቡድኑ በሁለተኛው አጋማሽ ጭራሽ ጭራሽ ጥሩ አልነበረም። ከመጨረሻዎቹ የባከነ ሰዓት በፊት በነበሩት ደቂቃዎች ላይ አርሰናል በአስቶን ቪላ የፍጹም ቅጣት ምት ሳጥን ውስጥ ትርጉም ያለው pressing ማድረግ አልቻለም። ትርጉም ያለው ማጥቃት መፈጸም አልቻለም። ከሁሉ በላይ ደግሞ ሚኬል አርቴታ ራሱ ቶሎ react አላደረገም። አሁን የመጀመሪያ አጋማሽ እየሰራ ነው። ከሰራባቸው ምክንያቶች አንደኛው ካይ ሀቨርትዝም እዛ ቦታ ላይ መጫወት ነው። ይሄ አንዳንድ domino effect ነበር። ለምሳሌ ሁለተኛ ጥልቅ አማካይ ሆኖ ሲጫወት እናየው የነበረው በመጀመሪያ አጋማሽ አስገራሚ የነበረው ማርቲን ኦዴጋርድ ነው። ግን ክፍት ቦታ፣ በጣም ተደጋጋሚ ክፍት ቦታዎች በኤዝሪ ኮንሳና በካርሎስ በሌላኛው ተከላካይ መሀል፣ በአስቶን ቪላ ተከላካይ መሀል በተደጋጋሚ ይገኝ ነበር። አራት untracked runs የሚሏቸው እነሱ፣ ማንም ሰው ሳይከተለው ወደ space ይሮጥ ነበር በመጀመሪያ አጋማሽ። አሰልጣኝ ኡናይ ኤሜሪ የሚሉት ምንም ለውጥ አላደረግኩም ነው። በሁለቱ አጋማሽ የነበረን ለውጥ የዛኒዮሎ የአየር ላይ ኳሶችን በተደጋጋሚ ማሸነፍ መጀመሩ ካልሆነ በስተቀር የአርሰናል intensity መቀነስ ነው እንጂ እኔ በሁለተኛው አጋማሽ ያደረግኩት ነገር የለም የሚል አስተያየት ይሰጣሉ። ግን አስቶን ቪላ dominate እያደረገ በተለይ አማካይ ክፍል ብልጫ መውሰድ ሲጀምር አርቴታ 10 ደቂቃ እስኪቀረው ድረስ ጆርጂኖን አላስገባ። ተጫዋቾች ለውጧል እኮ፣ ግን like for like ነው የቀየረው። ለምሳሌ ዚንቼንኮ እየተቸገረ ነበር አይደለም? በሱ በኩል የተጫወቱት ሁለት የክንፍ ተጫዋቾች ለመቆጣጠር በጣም የሚያስቸግሩ ናቸው፣ ዲያቢና ተቀይሮ የገባው ሊዮን ቤይሊ። ከሱ ይልቅ ቀይሮ ያስወጣው ሌላኛውን የቀኝ ተከላካይ ቤን ዋይትን፣ ቶሚያሱ ሲገባ ማለት ነው። ለውጦቹ like for like ናቸው። ለምሳሌ አማካይ ክፍሉ በቃ የጆርጂኖን መግባት አጥብቆ ይፈልግ እንደነበር አርቴታ expert ነው እኮ። እኛ በ layman አስተያየት ባለሙያዎች ያልሆንን ሰዎች በዚህ ጉዳይ ላይ ያስታውቅ ነበር። አሰልጣኙ የሆነ action መውሰድ ነበረበት። Dominate እየተደረገ ነው፣ overwhelm እየተደረገ ነው። ያንን ለማወቅ 15 ደቂቃ በቂ ነበር። ሁለተኛው አጋማሽ ከተጀመረ በኋላ የሆነ አይነት መፍትሄ መውሰድ አለበት አሰልጣኙ። ልክ ነው፣ ጆርጂኖን በየ3 ቀኑ መጠቀም አስቸጋሪ ነው ብሎ ሊያስብ ይችላል። ግን ይሄ ጨዋታ አይደለም የሆነ tinker ለማድረግ። የመጀመሪያ ካይ ሀቨርትዝ የበቀደመው የብራይተን ጨዋታ ላይ፣ ምናልባት በአርሰናል ጨዋታ ላይ ምርጡን በአርሰናል ተጫዋች ነው፣ ምርጡን performance ያሳየበት ጨዋታ ነበር ባለፈው ሳምንት በፕሪሚየር ሊግ። ጎል ማስቆጠሩ፣ assist ማድረጉ ብቻ ሳይሆን አጠቃላይ እንቅስቃሴው የላቀ ነበር። እንዲያውም እንደ ሀሰተኛ 9 ቁጥር ብቻ መጫወት ሳይሆን እንደ target man ም መጫወት፣ ለወደፊት በረጅም ረጅም ተጫዋችም ቢሆን ግዝፈቱን ብዙ አይጠቀምበት ምናምን ይባል የነበረ ተጫዋች ነው። Flick ኡ ጨምሯል፣ layoff ኡ ጨምሯል፣ ጀርባውን ለጎል ሰጥቶ መጫወት ይችላል። Productivity ው ብቻ አይደለም የጨመረው። እንዲያውም አንድ የታወቀ የአርሰናል ደጋፊ የሆነ የቴኒስ ተጫዋች አለ፣ አንዲ መሪ፣ ወጥቶ በዚህ ሰዓት በፕሪምየር ሊግ ምርጡ አጥቂ ነው አሁን በወቅታዊ form የሚል አስተያየት ሰጥቶ ነበር። አሁን እሱን ነው ወደ ኋላ መልሶ 8 ቁጥር ያደረገው። በእርግጥ ካይ ሀቨርትዝ 8 ቁጥር ሆኖ ሲጫወት proper 8 ቁጥር አይደለም። ወደ ሳጥን የዘገዩ darting runs የሚሏቸው እየዘገየ የሶስተኛ ሰው የሁለተኛ ሰው ሩጫ የሚያደርግ አይነት ተጫዋች ነው። ዝም ብሎ እንደ እንትን static 8 ቁጥር አይደለም። ግን እየሰራ የነበረን ፎርሙላ ብዙ አትነኪም። በተለይ ደግሞ በቀሩት ዝም ብለሽ በሊግ form ካየሽ በወረቀት ደረጃ ከቀሩት ቡድኖች ሁሉ በጣም አስቸጋሪ አስቶን ቪላ። ልክ ነው። የሰሜን ለንደን ደርቢ ነው የቶተናም ጨዋታ። Okay። የማንቸስተር ዩናይትድ ጨዋታ ሁሌ tricky ነው። ዩናይትድ በወቅታዊ form ከአርሰናል ምንም መውሰድ አይችልም ልትይ ትችያለሽ፣ ግን ሁሌ እንዲህ አይነት ጨዋታዎች አስቸጋሪ ናቸው። ሊቨርፑል ባለፈው ሳምንት የገጠመው እናውቃለን። ግን በ form ደረጃ፣ በብቃት ደረጃ ግን አስቶን ቪላ ነው ከቀሩት ጨዋታዎች ከባዱ ጨዋታ። ከሚኒክ ጨዋታ በፊት በሁለቱ የሚኒክ ጨዋታዎች መሀል የተደረገ መሆኑ አሰልጣኙ ብዙ ሀሳብ ውስጥ እንደከተተው ግልጽ ነው። ግን ማክሰኞ ነው የተጫወተው። 4 ቀን 5 ቀን ነበሩ ለዚህ game። ብዙ tinker ማድረግ የሚጠይቅ አይደለም። ግን ደግሞ ልክ የመጀመሪያ አጋማሽ ላይ ቡድኑ ጥሩ ነው እየተጫወተ ያለው፣ ጎሎች ማስቆጠር ነበር። ሁለተኛ አጋማሽ ላይ ግን ያ ቀይ ምልክት መታየት ሲጀምር ቶሎ detect አለማድረጉ አስገራሚ ነው። በዛ ምክንያት ለውጥ አላደረገም። የኡናይ ኤሜሪ ቡድን የሚገባውን ድል የወሰደው። በዋንጫ ፉክክር ውስጥ ምን ማለት ነው ይሄ አናቅም። ምክንያቱም ለአርሰናል ትልቅ advantage ነበር። በነገራችን ላይ ሲቲ ቀጣዩን የፕሪምየር ሊግ ጨዋታ ከማድረጉ በፊት አርሰናል ሶስት ጨዋታ ያደርግ ነበር፣ የትላንትናውን ጨዋታ ጨምሮ። ተስተካካይ ጨዋታ ይኖረዋል፣ ግን ሲቲን ሁሌ pressure ውስጥ ማስገባት ይቻላል። አሁንም ሲቲ ቀጥሎ የኤፍኤ ካፕ ጨዋታ ስለሆነ የሚያደርገው፣ ሲቲ ቀጥሎ የሊግ ጨዋታ እስኪያደርግ ድረስ አርሰናል ሁለት ጨዋታዎች ያደርጋል። So መራቅ ይችላል። ሲቲ under pressure እንዲሆን ማድረግ ይቻል ነበር። ግን ትላንትና በተለይ ቢያሸንፍ ኖሮ ትልቅ ትርጉም ሊኖረው ይችል ነበር። የነገሮች ድምር ነው ማለት ይቻላል። አርቴታም በተለይ እኔ እንትናን ማስገባቱ እንትናን ማስወጣቱ I think እሱ አይመስለኝም ነጥቡ። ሁለተኛው አጋማሽ ላይ ግን እንደ coach intervene ማድረግ ነበረበት። ኤሜሪ ያደረጉት እያንዳንዱ ለውጥ እየሰራ ነበር። እያንዳንዱ ለውጥ ቀይሮ ያስገቡት ተጫዋች ነው ጎል ያስቆጠረው እና ያን dominance ካየ በኋላ እስከ 80ኛው፣ almost ከ79ኛው ደቂቃ ድረስ መሰለኝ ጆርጂኖን ማቆየት የሚገርም ነገር ነው እና ካይ ሀቨርትስም በመጀመሪያ አጋማሽ ያገኛቸው የነበሩ ክፍት ቦታዎችን እያገኘ አልነበረም። ስለዚህ space ኦቹን ሁሉ ዘጓቸው። የመጀመሪያው influence አልቀጠለም። ዴክላን ራይስ ለብቻው overwhelm ሲደረግ እና ነበር ደግሞ ራሱ እንዳለው ኦደጋርድም ጥሩ ስሜት ላይ አልነበረም፣ የጤና ጉዳይ መሰለኝ፣ በኋላ ቀይሬ ያስወጣሁት ለዛ ነው የሚል አስተያየት ሰጥቷል። ስለዚህ ያደረጋቸው ለውጦች ሁሉ አልሰሩለትም። ግን ተመልሰው ሲያዩ የሚቆጩበት የሚመስለኝ እነዛን ያገኘናቸውን የጎል እድሎች ሳንጠቀም መቅረት። በቪላ ፓርክም ተመሳሳይ ነበር እድሎች። አሁን ኦዴጋርድ ራሱ በጣም ንጹህ እድል አግኝቶ ነበር እዛ ጨዋታ ላይ። So ትልልቆቹ ጨዋታዎች የጎል እድሎችን በመጠቀም የሚወሰኑ ናቸው። የዋንጫ ፉክክሩ ጉዳይ አሁን ለብዙ ሰው ስሜት ውስጥ ያለው ነገር በቃ የማይቀረው ፍጻሜ አይነት፣ ሲቲ የተለመደውን ያደርጋል አይነት ስሜት ያለ ይመስላል አየሩ ላይ።
አሁን ከለመደው አንጻር መሰለኝ አይደለ? ሰውም እኮ እንደዚህ አይነት አስተያየት የሚሰጠው። ማንቸስተር ሲቲ ነጥብ ጥለው የትኞቹ ቡድኖች ለየትኛው ጨዋታ ላይ ነጥብ ይጥላሉ የሚለውን የሚጠብቅ ይመስል ነበረ። ትናንትና እንግዲህ ሁለቱም ደግሞ በአንድ ቀን ነጥብ ጣሉ። እንደ እድል ሆኖ የተወሰዱ አድማጮችን አስተያየት
ስድስት ጨዋታ ይቀራል። ሁሉም ቡድኖች ስድስት ስድስት ጨዋታ አላቸው። ሲቲ ከ11ኛ በታች ካሉ ሶስት ቡድኖች ጋር ይጫወታል። ከደረጃ ሰንጠረዥ ወገብ በታች። ምናልባት አርሰናል ያለው አንድ advantage ከሁለቱም ቡድኖች በተለየ ሁኔታ አራት የሜዳ ጨዋታዎች አሉት። ሁለት away games ነው ከዚህ በኋላ የሚቀሩት ነው፣ ሶስት away games። ሌሎቹ ግን አርሰናል ሶስት የሜዳው ጨዋታ አለው። ሲቲ አራት ከሜዳ ውጭ ይጫወታል። ሊቨርፑል አራት ከሜዳ ውጭ ይጫወታል። እንዲሁም ሊቨርፑል ሶስቱ ተከታታይ ጨዋታዎች ከሜዳ ውጭ የሚያደርጋቸው ጨዋታዎች ናቸው። አንድ አንድ እንትን ሊኖር ይችላል። ያው ሲቲ እንትን የማይል ቡድን ነው ብዬ አላምንም። ባለፈው ሳምንት ከክሪስታል ፓላስ ጋር እንዳየነው። አሁን ከ experience ኡ ከድሮ experience በመነሳት አሁንም ለመጨረሻ ጊዜ በቪላ ከተሸነፈ በኋላ ጨዋታ ለመሸነፉ ካልሆነ በስተቀር የቀድሞ አይነት invincible ቡድን ነው ብዬ አላምንም። ለነገሩ ግን ታሪክ አለው እዚህ አካባቢ፣ አሰልጣኙ ጓርዲዮላ ነው እና አይታወቅም። በቻምፒየንስ ሊግ semi-final ላይ ማን የሚደርሰው፣ የትኛው ቡድን የበለጠ የጨዋታ መደራረብ ይኖርበታል። እነዚህ factor ኦች ሊወስኑት ይችላሉ። ግን በፕሪሚየር ሊግ ዋንጫ ፉክክር ውስጥ ትላንትና ያለምንም ጥርጥር በጣም ትልቅ ወሳኝ ቀን ነበር።
አዎ፣ የተወሰኑ አስተያየቶችን እንቀበል። ሀይደር አሊ ካለፉት ዓመታት ልምድ በመነሳት ከዚህ በኋላ የዋንጫው ማረፊያ ኢቲሃድ ለመሆኑ ትናንትና ተረጋግጧል። እንደተለመደው ክሎፕ በመጨረሻው ዙር ላይ ፎጣውን የጣለ ሲሆን አመቱን በምርጥ ብቃት ያሳለፈው አርሰናል ካሉት ቀሪ ጨዋታዎች አንጻር ዋንጫውን ከወዲሁ የተሰናበተ ይመስላል። ከሁሉም የሚያሰጋው ፕሪሚየር ሊጉን በቀጣይ ዓመታት ጋርዲዮላ እስካለ ድረስ የሲቲ ለመሆኑ በቡድን ግንባታው እያሳየን በመሆኑ የሊጉ ተወዳጅነት እየወረደ ሄዶ እንደ ፈረንሳይና ጀርመን በሆኑ አመታት አንዴ የሚመጡ ሻምፒዮኖች ይሆናል ከዚህ በኋላ የምንመለከተው። አሎንሶ እሱም ሌላም አሰልጣኝ የማይደግመው የማይመስል ታሪክ ሰርቶ ስሙን በደማቅ ብዕር ጽፏል ብሎናል። ሜሽ ሰላም፣ እንዴት ናችሁ? እንደ አርሰናል ደጋፊነቴ ትናንትና በክለቡ ተስፋ ቆርጫለሁ። እንደኔ አርቴታ ጆርጂኖን በመጀመሪያ አሰላለፍ ውስጥ ማስጀመር ነበረበት፣ በሀሰተኛ 9 ቁጥር መጫወት ነበረበት ባይ ነኝ። ምክንያቱም ከዚህ በፊት ውጤታማ አድርጎት ነበር። አሁን የዋንጫ እድላችን አሳልፈን ሰጥተናል። ሲቲ በዚህ ሰዓት እንደዚህ አይነት እድሎችን የሚጠቀም ክለብ ነው፣ ምህረት አልባ ክለብ ነው። አርቴታ ግን ከባለፈው አመት ስህተቱ አልተማረም ብሎናል። ቢራራ እንኳንም የአርሰናል ደጋፊ ያልሆንኩ አሰልጣኙ ግን ምን አስቦ ነው ያለ ጄሱስ ብዙ ነጥብ እየሰበሰቡና የተቀናጀና ያማረ formation ነበራቸው። ይህንንም ከ30 28 ነጥብ አሳክቶ ነበር ለዋንጫው እስከተጫወተና ቡድኑ እስከተቀናጀ ድረስ። ለምን ጄሱስን አስገብቶ formation ኑና ታክቲኩን እንዳበላሸ ራሱ ግራ ገብቶኛል ብሎናል። ዳዊት እሸቱ አርሰናል በመጀመሪያው አጋማሽ ያመለጧቸው ኳሶች ዋጋ አስከፍሏቸዋል። በዚህ አመት አርሰናል ጥሩ ካልሆነባቸው ጨዋታዎች ውስጥ አብዛኞቹ ሀቨርትን 8 ቁጥር ቦታ ሲጫወት ነው። አርቴታ ግን በትናንቱ ወሳኝ ጨዋታ ሀቨርትን በ8 ቁጥር ቦታ ላይ ለ70 ደቂቃ አጫወተው። አርቴታ አሁንም በአርሰናልና በደጋፊዎች ላይ እጁን እየፈታ ነው፣ ለሲቲ አሳልፎ ዋንጫው እንደሰጠ ነው ምቆጥረው ብሎናል። ናርቲ ሊቨርፑል ባለቀ ሰዓት አቃጥሎናል። ሁሌ ሄደው ሄደው ለሲቲ የሚያስረክቡት ነገር ሁሌ መደጋገሙ ኳስ ሳይሆን ተከታታይ ድራማ ነው የሚመስለው። እኔ ተስፋ ቆርጫለሁ ብሏል። ብሩክ በትናንትናው የ Super Sunday ጨዋታ በእውነት የሚገርም ነበር። ከእኔ አርሰናል ስጀምር ከረፍት በፊት ከጎል ውጪ ሁሉም ነገር የነበረው አርሰናል ነበር። ጥሩ ፕሬስ እያደረጉ ነበር። የኳስ ቁጥጥሩን በእነሱ እጅ ነበር። ጎል መሆን የሚችል ተደጋጋሚ እድል አግኝተዋል። በተቃራኒ ግብ ክልል ብዙ ኳስ ንክኪ ነበራቸው እና ከረፍት በኋላም እንደ የተፈጠረው ምንም አልገባኝም። ምንም ያልገባኝ ነገር ነው። ለማንኛውም አርሰናል በእጁ የገባውን እድል አሳልፈው ሰጥቷል። በምንም መልኩ ቢሆን ግን አመቱ ሙሉ ተደናቂ አቋም ላሳየን አሰልጣኝ ሚኬል አርቴታ አሁንም አድናቆትና ክብር አለኝ። የሊቨርፑል ጉዳይ ከማንቸስተር ጨዋታ በኋላ እየወረደ ነው የመጣው። በአትላንታ በሜዳው ሲሸነፍ ቡድኑ እየጨረሰ እንደሆነ ጥሩ ምልክት ነበር። ትናንትናም ቢሆን የሆነው ይህ ነው ብሎናል። ያሬድ ትግስቱ ሻቢ አሎንሶ የዘንድሮ ክስተት የሆነ ቡድን ይዞ መጥቶ ለ11 ተከታታይ ዓመት ሲያሸንፍ የከረመው ሙኒክን ሳይቀር ሪከርዶችን በመሰባበር ታላቅነቱን ያስመሰከረ ቡድን ገንብቷል። ተጫዋቾቹ ካለቀቁበትና ዣቪም ከቆየ ሊቨርኩሰን ቀጣይ ዓመት ማስደነቁ እንደሚቀጥል አልጠራጠርም። አሎንሶ ግን የመጪው 10 ዓመታት ገበያ ላይ ተፈላጊው አሰልጣኝ ነው። ስለ አርሰናል ምንም አልልም፣ ቀጣይ ነጥብም ስለሚጥል አንድ ላይ ሀሳቤን እሰጣለሁ ብሎናል። ሳካ፣ ማርቲኔሊ፣ ሳሊባ የሚል አድማጫችን በትናንትናው ሽንፈት ለእኔ 100% አርቴታ ስህተት ነው ብዬ አምናለሁ። ከመጀመሪያው አሰላለፍ ጀምሮ ተቀያሪ ድረስ ስህተት ነበረበት። ዚንቼንኮ በምን ሂሳብ ነው ተቀይሮ ያልወጣው? ቤን ዋይት፣ ኦዴጋርድ፣ ካይ በምን ሂሳብ ነው ተቀይሮ የወጡት? መሀሉ እንደዛ ተበልጦ እያየ እንዴት ፓርቲን ወይም ጆርጂኖን ከራይስና ኦዴጋርድ ጋር እንዲጣመሩ አላደረገም? ዚንቼንኮ በቶሚያሱ ነበር መቀየር የነበረበት። ቤን ዋይትና ኦዲን ሲቀይር ጭንቅላቴን ነው ያስኩት ብሎናል። በርካታ አድማጮች አስተያየቶቻቸው ልከውናል። ግን መረር ያሉ አስተያየቶች ይመስላሉ። የአርሰናል ደጋፊዎች ተስፋ የቆረጡ ይመስላሉ። ግን አሁንም ጨዋታዎች አሉ አደለ? ሶስቱም የጋራ ቡድን ደግሞ ያገኛሉ ቶተናምን እና በየትኛው ቡድን አሁን ማንቸስተር ሲቲ በወልቭስ እኮ ተሸንፏል አደለ? በመጀመሪያው ዙር ጨዋታ ወልቭስ ደግሞ ተጋጣሚው ነው አሁንና በየትኛው ጨዋታ የትኛው ቡድን ነጥብ እንደሚጥል አይታወቅም። በእርግጥ ከዚህ በኋላ ከባድ እየሆነ ይመጣል፣ እንመለከታለን። አድማጮቻችን አሁንም አብራችሁን እንድትቆዩ ነው የምንጋብዛችሁ።